ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ከች ያለው እስኪ ፒዛ እንስራ ከኔ ጋር ዛሬ ፒዛ እንስራ። እዚህ ጋር የሚያስፈልጉኝን ነገሮች አዘጋጅቻለሁ። መጠኖቹን ሳደርግ አሳያችኋለሁ ማለት ነው። እዚህ ጋር ስኳር አለኝ። እዚህ ጋር حليب ሞቅ ያለ حليب አዘጋጅቻለሁ። እዚህ ጋር እርሾ አለኝ። እዚህ ጋር baking powder አለኝ። እዚህ ጋር ዘይት፣ እኔ ዘይት ዘይቱን ነው የማደርግ። ጨው አለኝ። አንድ እንቁላል፣ ሁለት እንቁላልን መጨመር ትችላላችሁ። እንደምትጨምሩት እንደ ዱቄታችሁ መጠን ነው የሚወሰነው። እኔ እዚህ ጋር 2 ከግማሽ كوب ነው የምጨምር። 2 كوب ከግማሽ እጨምራለሁ። እዚህ ጋር ማቡኪያዬን አዘጋጅቻለሁ ማለት ነው። አሁን ዱቄታችንን እንጨምራለን። አሁን 2 ማንኪያ ስኳር ነው የምጨምረው። 2 ማንኪያ ጨምሬያለሁ። ملح ሳታበዙ ልክ እንደዚህ ትንሽ ነው የጨመርኩት። በትንሿ ማንኪያ አንድ የሚሆን ማለት ነው። አሁን ልክ እንደዚህ baking powder ጨምራለሁ። በዚህ መልኩ እርሾዬን እጨምራለሁ። አንድ ተኩል፣ 1 ማንኪያ ከግማሽ እርሾ ጨምራለሁ። 1 ማንኪያ ከግማሽ እርሾ ጨምሬያለሁ። እንቁላሌንም ጨምራለሁ። አንድ እንቁላል ጨምሬያለሁኝ። አሁን የቀረ ምንድን ነው? ዘይት ዘይቱን ጨምሬያለሁ። በግምቱ 2 ማንኪያ የሚሆን ዘይት ዘይቱን ጨምሬያለሁ ማለት ነው። አሁን ምንድን ነው የቀረኝ? ወተት፣ ሞቅ ያደረግነው ወተት ጨምራለሁ። እንግዲህ ይሄን እንደ መጠኑ ወተቱ ሙሉ ካላቦካልኝ ውሃ ጨምርበታለሁ ማለት ነው። በዚህ መልኩ ሊጡን እናቦካለን፣ የፒዛችንን ሊጥ ማለት ነው። ውዶችዬ ያው ሊጡን በዚህ መልኩ አብክቼ እንደዚህ በኦልፎ አድርጌ ኪስ እንትን ምንድነው ሱፍራ አልብሰዋለሁ። ከላዩ ላይ ጨርቅ አለብሰውና ኮፍ እስኪልልን እንጠብቃለን ማለት ነው። እንደዚህ አድርጌ አስቀምጠዋለሁ። ኮፍ ሲል ተመልሼ እመጣለሁ ማለት ነው። ውድ የሀገሬ ልጆች ተመልሼ መጥቻለሁ። ሊጣችን በዚህ መልኩ ቦክቶልናል ማለት ነው። ይሄው እንደዚህ ቦክቶልናል። ስኒ እንጋግርባቸው ዘይት ቀብቼ በዚህ መልኩ አዘጋጅቻቸዋለሁ። እንደዚህ መልሼዋለሁ ሊጤን። እዚህ ጋር ቃሪያ ፍልፍል የማያቃጥል ቃሪያ ማለት ነው። እዚህ ጋር ሽንኩርት፣ እዚህ ጋር ዘይቱን አዘጋጅቻለሁ። ዘይቱን አለኝ። እነዚህ ሶስት ነገሮች አሉ። እዚህ ጋር ደግሞ ፒዛውን ካዘጋጀው በኋላ ከተፈተፍኩ እነዚህን ሀጃቶች ካረኩ በኋላ ከላዩ ላይ የማደርገው በዚህ መልኩ ያለኝ ማለት ነው። جبنة موزاريلا፣ جبنة موزاريلا አለኝ። አሁን ስኔ ጋ አድርጌ ሊጤን እጠፈጥፋለሁ ማለት ነው። ሰልሳችን እንደዚህ ጨምረናል። ሰልሳይ እንደዚህ አድርጌያለሁ። አሁን ፍልፍላችንን እንጨምራለን ማለት ነው። አሁን ዘይት ዘይቱንና ሽንኩርቴን እጨምራለሁ ማለት ነው። ይኸው በዚህ መልኩ ሽንኩርት፣ ቃሪያ እና ዘይት ዘይቱን በዚህ መልኩ ጨምሬያለሁ። Wow በጣም ነው የሚያምረው። አሁን ምንድን ነው የቀረኝ? جبنة موزاريلا። ጅብናችንን በዚህ መልኩ ጨምረናል።
ፒዛችን አሁን ተዘጋጅቷል ማለት ነው። جاهز ሆኗል። እንግዲህ የምናደርገው ወደ ፍሩናችን እንጨምራለን። ፒዛችን ደርሷል ደርሷል። እንደዚህ በሚያምር ሁኔታ በስሏል ማለት ነው። Wow! ጓደኞቼ፣ አሁን ፒዛውን አዘጋጅቻለሁ። አሁን ከፈጢራ ሰራለሁ። ፈጢራ ብል እንትን جبنة أبيض እዚህ ጋር ስኒ አዘጋጅቻለሁ። በዚህ መልኩ እንትን ብያለሁ። አሁን እቆርጠዋለሁ ማለት ነው። በዚህ መልኩ ፈጢራን ቆርጫለሁ። አሁን በዳር ላይ ጅብናዬን እያደረግኩ ጠቃልለዋለሁ ማለት ነው። እመልሳለሁ። ጠብቁ ውዶች። እንደዚህ ጅብናዬን አድርጋለሁ። አሁን እየጠቀለልኩት ነው። በዚህ መልኩ በጣም ነው የሚያምረው። ፈጢራችን እንደዚህ እያዘጋጀን ነው። ፈጢራችን እንደዚህ አዘጋጅተናል። አሁን ከላዩ እንቁላል እቀባዋለሁ ማለት ነው። በዚህ መልኩ ያዘጋጀሁት እንቁላል አለ፣ እቀባዋለሁ። ልክ እንደዚህ እንቁላሉን ከቀባሁ በኋላ ጥቁር አዝሙድ እና ሲምሲም ከላዩ ላይ እንደዚህ በዚህ መልኩ ጨምሬበታለሁ። በነገራችን ላይ ከፒዛው የተረፈኝን ሊጥ ነው እንደዚህ ፈጣይሬ የሰራሁት። ለፒዛው ያዘጋጀሁት ነበረ። ትንሽ አነስ ስላለ እንደዚህ በትናንሾቹ ነው ያዘጋጀው። በጣም ነው የሚያምረው። ይኸው በፒዛችሁ ለቤተሰብ አዘጋጃችሁት አጂና በዚህ መልኩ ፈጢራ መስራት ትችላላችሁ። በጣም ነው የሚያምረው። በዚህ መልኩ ፈጢራችንና እዚህ ጋር ፒዛ በሰልሳ ከሰራሁት ፒዛ ሌላ ማለት ነው። ይሄ በለብናን የሰራሁት ለብናው ጋር ምን አደረግኩ? ይሄ ምንድን ነው እና ከለብናው ጋር ምን ጨምራለሁ? ዛተር ጨምሬ ከላዩ ላይ ዘይት ዘይቱን አደረግኩበት። በዚህ መልኩ ፍሩን ውስጥ ጨምራለሁ። አሁን ከታች በስሎልኛል። ሁለቱም ከላይ ፍሩኑን ከፍቼዋለሁ ማለት ነው። አሁን ከላይ ይበስላል። ተመልሻለሁ ውዶች። ፈጢራችን በዚህ መልኩ በስሎልናል። እንደዚህ በሚያምር ሁኔታ በስሏል ማለት ነው። ፒዛችን የተወሰነ ከላይ ይቀረዋል ማለት ነው። አንድ 3 ደቂቃ ብዙም አይልም። ፒዛችንን በስሎልናል። ቃልን አሁን እናወጣለን ማለት ነው። ልክ እንደዚህ ፒዛችንና ፈጢራችን እንደዚህ አዘጋጅተናል። በጣም soft የሆነ አጅኖ በጣም አሪፍ ነው። ለስላሳና soft የሆነ ፒዛን ያዘጋጀ ነው በዚህ መልኩ። ይህንን ሳደርግ ሳዘጋጅ አላሳየኋችሁም። በነገራችን ላይ እንደነገርኳችሁ ፈጢራዬን አዘጋጀው ሲኒው ጋር ለብናና ይህ ምንድን ነው ስሙ አያዘኝ። በነገራችን ላይ እሱን ጨመርኩ። ዛተር በአማርኛ አላውቅም ምን እንደሆነ፣ ዛተር ጨመርኩኝ ማለት እረስቸዋለሁ። በአማርኛ ዛተር ምንድን ነው ስሙ? እና እሱን አቀላቀልኩ ከለብነው ጋር ማለት ነው። ከላዩ ላይ ቀባሁት። በኋላ ላዩ ላይ እንዳይነሽፍ እንዳይደርቅብን ምን እናደርጋለን? ዘይት ዘይቱን እናደርግበታለን ማለት ነው። እና በዚህ መልኩ ለስለስ ያለና በጣም አሪፍ ፒዛ ጋግረናል። ያው በሰልሳ የሚያዘጋጀውት አለ፣ እሱን በሁለት አይነት ማዘጋጀት፣ በዶሮ ማዘጋጀት እንችላለን። ፒዛ በዶሮ እንግዲህ ቀጣይ ሳዘጋጅ ማሳያችሁ ይሆናል። ስለምትከታተሉኝ አመሰግናለሁ። እግዚአብሔር ያክብርልኝ። Share፣ subscribe፣ like በማድረግ አበረታቱኝ። አስተያየታችሁን comment ጋር አስቀምጡልኝ። ወዳችኋለሁ። ቸር እንሰንብት። በድጋሚ እስከምንገናኝ ሰላም ሁኑልኝ።